መዳኛዬን ማስረሻዬን ስጡኝ ቶሎ። ተለየችኝ በክፉ ቀን በጎዶሎ፣ መዳኛዬን ማስረሻዬን ስጡኝ ቶሎ። አንቺ ሽክናው ይሰበር ውሃ ይጠጣንበት፣ ውሃ ይጠጣንበት። አንቺ አድባሯ አይለመድ አብረን የኖርንበት፣ አብረን የኖርንበት። አንቺ ጠላትነት እንጂ ይህ አይደለም ፍቅር፣ ይህ አይደለም ፍቅር። አንቺ ውለታው እንደ ጉም ታይቶ ሲቀጭ ባጭር፣ ታይቶ ሲቀጭ ባጭር። ድካሜ ነመርሺው አላስጠይቅሽም፣ ልግለጸው ሐዘኔን ደብቅ ያልሽኝም ያውልሽ እምባዬን ቢያሻሽ ታጠቢበት ችግሬን ጥላ አርገሽ አንቺው ቀን ውጪበት። አሃ አሃ ተለየችኝ በክፉ ቀን በጎዶሎ፣ መዳኛዬን ማስረሻዬን ስጡኝ ቶሎ። ተለየችኝ በክፉ ቀን በጎዶሎ፣ መዳኛዬን ማስረሻዬን ስጡኝ ቶሎ። አንቺዬ ልትርቂኝ ነው እንዴ? ይህን ስትረጂው፣ ይህን ስትረጂው አንቺዬ ለሌላው ማበደር መቸገር አርገሽ፣ መቸገር አርገሽ። አሁን ማን ይለናል ራቃት ራቀች፣ ሳስብሽ ይነጋል ሌት በሆዴ ይዤሽ። ከጠሉኝ አልሄድም እሳት ጭሬ አልሞቅም፣ ያቺ ቀንማ ለማንም አትቀርም። ዋዋ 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 ዋዋ። አሁን ማን ይለናል ራቃት ራቀች፣ ሳስብሽ ይነጋል ሌት በሆዴ ይዤሽ። ከጠሉኝ አልሄድም እሳት ጭሬ አልሞቅም፣ እተይሙች ያቺ ጣይ ቀንማ ለማንም አትቀርም። ያቺ ጣይ ቀንማ ለማንም አትቀርም። ለማንም አትቀርም።
እናመሰግናለን ጌታሁን። ይሄ ፋና ላምሮት ነው። እንግዲህ ዛሬ ደግሞ ተመልካ ዳኞቼን ሳይ ጭብጨባ እጃቸው ላይ አይቻለሁ። የዛሬ 15 ቀን ጌታሁን ተረፈ የሙዚቃ ምርጫ ላይ የእናንተ ሀሳብ ላይ እየገባው አይደለም፣ እንደው የታዘብኩትን ለመናገር ያክል የሙዚቃ ምርጫ አንዳንድ አቀራረቦቹ ላይ አስተያየት ሰጥቶት ነበር። ዛሬ ደግሞ የዳኞችን እጅ አግኝታል በጭብጨባ። እሺ ዳኞች መቀጠል ትችላላችሁ፣ ሀሳባችሁን መስጠት ትችላላችሁ።
እንኳን ደህና መጣህ ጌታሁን። ከዚህ ቀደም ደጋግመን እንደነገርንህ ትንሽ ሞቅ የሚያደርግና የሚያስደንስ vibe ያለውን ዜማዎች ነበር የምትመርጠው። ዛሬ የመረጥከው የውብሸት ፍስሀ ዘፈን በጣም ተመችቶኛል። እንደገና በራስ ጉሮሮ በራስ አዛዚያም ልታስሄደው የሞከርከውም ነገር በጣም አሪፍ ነው። ስለ ውብሸት ፍስሀ የተወሰነ ነገር የምታውቀው ነገር አለ? ትንሽ ስለሱ ለማየት ሞክረሃል?
ስለ ስራዎቹ ነው እንጂ detail ስለ background ኡ ለማጣራት አልሞከርኩም።
አንዳንድ ጊዜ የምትጫወተውን ዘፈን የዘፋኙን background ና የተነሳበትን በምን ውስጥ እንዳለፈ ለመዝፈን ሲፈልግ ምን አይነት ስሜቶችን ለማስተላለፍ እንደሚያስብ ስለ ድምፃዊው የተወሰነ ነገር ማወቅ ያንተንም የዛን ዘፈን ስሜት ለመረዳት ስለሚጠቅም አንዳንድ ጊዜ ስለ ዘፋኞችም ማወቅ ጥሩ ነው። የተወሰነ ነገር ስለ ውብሸት ብንል በጣም የክቡር ዘበኛና የፖሊስ ኦርኬስትራዎች አድናቂ እንደነበር ሕፃን ሆኖ፣ ከዛ እሱ መጀመሪያ join ያደረገው ክቡር ዘበኛ እንደሆነ፣ ከዛ በኋላ ደግሞ በጣም ዘመናዊ ባንዶች ጋራ like እንደ ኢትዮ ስታር፣ እንደ ማነው ሸበሌ ባንድ የመሳሰሉ ጋር night ክለቦች ላይ ይጫወት እንደነበር፣ ጊታር በደንብ መጫወት እንደሚችል፣ ለአስቴር አወቀም በጊታር አጅቧት እንደሚያውቅ፣ ከአስቴር ጋር ራሱ ቅብብል ዘፈን አላቸው። በጣም ስለ HIV ኤድስ በደንብ በማይነገርበት ጊዜ ለዛ ዘፈን ሰው እንዲጠነቀቅ የዘፈነ ነው። አስብ ቢጤ፣ ሸጋው ወንደላጤ የሚል ዘፈን አለው። የተለያዩ ማለዳ ማለዳ የሚል ዘፈን አለ። በጣም ውብሸት የተለየ color ና የተለየ ቅላጼ ያለው ብዙ ማስመሰል የሚፈልግ የሚመስለኝ እንደኔ ሙሉቀንን አይነት ነገር touch ያለው ነው እና በደንብ ስለ ድምፃዊው ማወቅ ይጠቅማል። አንተ ጋር ስንመለስ አንተ በራስ ድምፅ አድርገህ የውብሸትን ለመጫወት ሞክረሃል። በጣም የሚደነቅ ነገር ነው። አንድ ነገር ዛሬ ቅር ያለኝ በደንብ ድምፅ እንትን የምንድን ነው የቅኝት ችግር ነበረ። ቅኝት ላይ አለመቆየት ነገር፣ rhythm feeling ጥሩ ነው። ዜማውን የተረዳበት መንገድ ጥሩ ነው እና አንዳንዴ ደግሞ የምትረግጥበትን ቃል አድበስብሶ የማለፍ ነገር እነሱን ሁሉ በደንብ አስባቸው እንጂ feeling ኡን ለማምጣት ምናምን የምትሞክረው ነገር በሙሉ ዛሬ ከምርጫ ጀምሮ እኔ ደስ ብሎኛልና የሰጠሁ 9750።
እሺ ጌታ እንዴት ነህ? ሽሜ ስለሰጠሽን መረጃ እናመሰግናለን። እኔ ራሴ ብዙ ማላውቀውን ነገር ነው የሰማሁት ዛሬ እና በጣም እናመሰግናለን።
ደስ ይላል በጣም።
ይልመድብሽ።
Music stress ተባለ አይደለ የኢትዮጵያ።
እውነት ነው። ጌታሁን በጣም ቆንጆ ምርጫ ነው። በጣም ቆንጆ performance ነው። በጣም ቆንጆ ምርጫ፣ በጣም ቆንጆ performance ነው። በራስ ድምጽ የምንለው ነገር አንዱንም ሳምንት ሳንናገር አናልፍም። እሱ ነገር ላይ በጣም ትኩረት እንድታደርጉ ስለሚያስፈልግ በጣም እጅግ በጣም የውብ ድምጽ ባለቤት ነህ። ያው መቼም የሚሰማ የሚካድ ነገር አይደለም፣ የሚሰማ ነገር ስለሆነ እና እሱ ነገር በጣም ጥሩ ነው። በጣም የገረመኝ Phrasing ላይ በጣም ጥሩ ነበርክ። በቃ ማለት ዜማ ሀረጋት ጀምረው የሚጨርሱበት ቦታ አካሄዱ በጣም በጣም ጥንቅቅ ያለ በቃ ልብን ሙልት የሚያደርግ እሱ በጣም ቆንጆ ነበረ። አፍህን ገጥመህ ያረከውን ጉሮሮ በጣም ተስማምቶኛል። በጣም ቆንጆ ነበር። በደንብ በጥንቃቄ የተደረገ ነው። እኔ በጣም የገረመኝ ነገር ከነበረው ሳምንታት የነበረን ቆይታ ላይ ዛሬ ያሳየኸው ለውጥ በቃ እሱን ነው ማውራት የምፈልገው። እጅግ በጣም ትልቅ ለውጥ፣ እውነቴን የምልህ በጣም የሚደንቅ የሚደነቅ ለውጥ ነው ያሳየኸው። እሱን ነገር በጣም ማድነቅ ፈልጋለሁኝ። ዛየን ባንዶችንም ማመስገን ያስፈልጋል። የሙዚቃውን ውበት soprano saxophone
በጣም
በከፍታ ነው የመጡት። አዎ።
በጣም
ተጠቅመው ምን ብለው በጣም በቃ ህይወት ዘርተውበት ነበረ ሲጫወቱት የነበሩት። እንግዲህ ሳክስፎኒስቱን ቢኒን እናመሰግናለን። አጠቃላይ ዛየን ባንድንም በጣም ደስ ብሎኝ እኔ ተስማምቶኝ ነው ስሰማ የነበረው። ብዙ ቅራኔ የለኝም። ቅራኔ ከቅኝት ጋር በተያያዘ ነው። ያው ዘፈኑ minor ነው፣ የምትፈርስባቸው ቦታዎች ነበሩ፣ ግን ከሱ ይበልጥ emotion ኑ expression ኑ በጣም ጥሩ ነበር እና እሱ ነገር በጣም ገዝቶኛል። 9850።
እሺ ጌታሁን እንዴት ነህ? ያው ብዙ ነገር ተብሏል። ጥሩ ሙዚቃ ነው የመረጥከው። እጅግ ከማከብራቸው ትልልቅ ድምፃውያኖች አንዱ ነው ውብሸት ፍስሐ። ለእኔ በጣም ጎበዝ ድምፃዊና የዜማ ቴክኒኩ በጣም የሚገርም ነው። ያንተ ድምፅህ እንትን እንዳለው በጣም አቅም ያለ ሞገደኛ ድምፅ ያለ ይህ ምንም የሚካድ አይደለም። ነገር ግን ትንሽ pitch ነበረው። Pitch ምንለው ትንሽ ከቅኝት የመውጣት ነገሮች ነበሩት። ሌላው ትልቁ ነገር ደግሞ ዜማውን ያለ መረዳት። እንደ አጋጣሚ አምባሰል መሰለኝ ያለ ቅኝቱ ላይ አምባሰል ላይ ነው የተጫወተው። የውብሸት ቴክኒክ ምን መሰለ?
አንዴ five ላይ አንዴ one ላይ አንዴ five ላይ አንዴ one ላይ ነው።
አዎ፣ ያው ዞሮ ዞሮ አምባሰል ምንድነው ከቅኝቱ ሲነሳ አምባሰል እንለዋለን ከ fifth ስለሆነ ማለት ነው። First ላይ ስንሄድ ትዝታ minor ዞሮ ዞሮ የ minor ቅኝት ነው እና ውብሸት ፍስሐ ግን ትዝታውን ለምሳሌ ብትመለከቱ ትዝታም ዘፍኗል። ትዝታው በጣም አደገኛ ትዝታ ነው። ጋሽ ማሙር ተጫውተዋል። ብዙ ብዙ ድምፃውያኖች ተጫውተውታል ትዝታን። ማዲንጎ ለምሳሌ የተለያዩትን አርጉም ተጫውቶ ሰምተነዋል። ማናቸው ጋሽ ከተማ መኮንንም ቴክኒካቸው ሌላ ሌላ ነው። የውብሸት የተለየ ነው። አምባሰሉ ለዛ ነው ሲዘፍነው በጣም በሚደንቅ ሁኔታ ነው የዘፈነው። ስለዚህ ቀላል ሙዚቃ አይደለም የመረጥከው። ሁለተኛ ብሩኬ እንዳለህ አሁን ትንሽ ነቃ አልኩኝ እኔ እንደውም አሁን ሁሌ የምጠበቀው ምንድን ነው ከዚህ በኋላ በጣም መፍጠን አለብን። ሁለተኛ ፋና ላምሮት በዚህ አጋጣሚ ላወራ የምፈልገው በጣም ብዙ ተመልካች ያለው ነው። በጣም ትልቅ ፕሮግራም ነው። ተመልካቾችን መጠቀም ያስፈልጋል። ተመልካቾችን ማሳመን ያስፈልጋል። እነሱም አንደኛ እና የሚሞግቱን ናቸው። መንገድ ላይ የሚያገኙን በተለያየ ሚዲያዎችም ዩቲዩብ ላይ ምናምን ሊነግሩን ይችላሉ፣ ሌላ ዳኞች ስለሆኑ። ስለዚህ ድምፅህን ያንተን ድምፅ ማሳመንና ለነሱ ይሄ ከውድድር መውጣት አለብን። እንደ ተወዳዳሪና እንደ ዳኛ ከምንሆነው ውጭ ነው እና ይሄ ስሜት በጣም ወድጀዋለሁ። ስለዚህ በጣም እንድትበረታልኝ እፈልጋለሁ። አቅም ያለ ድምፃዊ ነህ። አሁን የዘፈኖች አመራረጦችን በከፍታ መምጣት አለብህ። ስለዚህ በጣም ደስተኛ ነኝ። እኔ 9850 ሰጥቻለሁ። አመሰግናለሁ።
እሺ፣ እናመሰግናለን ዳኞችን። ጌታሁን መልካም እድል ይሁንልህ። እንቀጥላለን። ፋና ላምሮት የምዕራፍ 17 የምድብ ሁለት ተወዳዳሪዎች ሰባት ኮከብ ተወዳዳሪዎቻችን የመጀመሪያ ዙር ስራዎቻቸውን በዚህ መድረክ ላይ እያቀረቡ ነው። ሶስቱ አቅርበዋል፣ አራት ይቀራሉ። ከዚህ በኋላ ምን ይዘው ይመጣሉ፣ ዳኞችስ ምን ይሉ ይሆን የሚለውን አብራችሁን ስትቆዩ የምንከታተለው ይሆናል። በተለያዩ አማራጮች በመላው ዓለም ልታገኙን ትችላላችሁ። በፌስቡክ፣ በዩቲዩብ እንዲሁም ደግሞ በwww.fanabc.com ላይ በቀጥታ ስርጭት ልታገኙን ትችላላችሁ፣ ከቴሌቪዥን አማራጭ ውጪ ማለት ነው። ስለዚህ በተለያየ ቦታ ሁኔታ ውስጥ ሆናችሁ ደግሞ ፋና ላምሮት እንደተለመደው እየተከታተላችሁ ስለሆነ ቅዳሜ ከሰዓታችሁን ስለሰጣችሁን ጭምር እጅግ በጣም እናመሰግናለን። 8222 ደግሞ ያልተገደበ ድምጻችሁን የምትሰጡበት የዛሬ ሳምንት 15 ቀን ማየት ለምትፈልጉት ተወዳዳሪ ያልተገደበ ድምጻችሁን መስጠት ትፈልጋላችሁ። እንቀጥላለን። ካፍታ በኋላ ኮከቦቻችንን ይዘን ተመልሰን እንገናኛለን።